ሰላም ጤና ይስጥልኝ፣ እንደምን ዋላችሁ? ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ልሰራላችሁ የመጣሁት ዛሬ የጾም የፓስታ አሰራር ላሳያችሁ ነው። ሁሉን ነገር አዘገጃጅቼ መጥቻለሁ። እዚህ ጋር ውሃዬን ትንሽ ዘይት ጨምሬ እንዳይጣበቅ ጥጄዋለሁ። እዚህ ጋር ዘይቴን እያፈላሁ ነው። ሽንኩርቴን በርከት አድርጌ ከትፌ አዘጋጅቻለሁ። እዚህ ጋር ሁለት የተለያዩ አይነት ቲማቲሞች አሉ። የቆርቆሮ ቲማቲም የምትወዱትን ሁለት የተለያየ መሆን ቢሆን ቆንጆ ነው። ልዩ የሚያደርገው እሱን ነው። እዚች ጋር paste tomato አለችኝ። እዚህ ጋር ነጭ ሽንኩርቴን አዘጋጅቻለሁ ድቅቅ አድርጌ ከትፌ። እዚህ ጋር ትንሽ በርበሬ አለኝ። እቺን ማጂ እጨምራለሁ ብያችኋለሁ። የ vegetable ነው። እዚች ጋር ትንሽ wine አለችኝ። ሶሱን የምበጠብጥበት አሳያችኋለሁኝ። አሁን ሽንኩርቴን እጨምራለሁ። Already ዘይቴ ፈልቷል። አሁን እዚህ ጋር ሽንኩርቴን እጨምራለሁ። እሳቱን ከፍ አድርጌዋለሁ እና በደንብ ሽንኩርቱን አቁላለዋለሁ። እዚህ ጋር የፓስታ ውሃ እየፈላ ነው። እና ሽንኩርት በርከት አድርጋችሁ ከትፋችሁ ደስ ይላል። ፓስታ ላይ ሽንኩርት በርከት ሲል እና ዘይቴን አፍልቼ በደንብ ያው እያቁላላሁት ነው ማለት ነው። እሱን እያቁላላሁ ፓስታዬን እጨምራለሁኝ። እየፈላልኝ ነው። ያው ከፍ ባለ እሳት ፓስታውን እኔ የምትፈልጉትን አይነት ነው። እኔ የገዛሁት ይሄንን ነው። የፈለጋችሁትን አይነት ቀጭን አለ፣ ወፍራም አለ፣ እንደፈለጋችሁት መጠኑም እንደፈለጋችሁት። እኔ አሁን ይሄንን እጨምራለሁኝ። የሚበቃኝን ያህል ማለት ነው። እና ፓስታ ደግሞ በየጊዜው መማሰል አለበት፣ ያው እንዳይጣበቅ ግን ዘይት አድርጌበታለሁ። እሳቱን ከፍ አድርጋችሁ እዛ ላይ ፓስታ ደግሞ በጣም መብሰል የለበትም። Al dente ነው የሚሉት አይደለ? ጥርስ ላይ ያዝ ያዝ ሲያደርግ ደስ ይላል። ቡክት ማለት የለበትም። እና እንደዚህ ለቀቅ ለቀቅ ታደርጉታላችሁ። እሳቱን ከፍ አድርጋችሁ ሳትቀንሱ እሱ ታበስሉታላችሁ ማለት ነው። እዚህ ጋር ሽንኩርቴ አበስላለሁ። ትንሽ በሰል ካለልኝ በኋላ የምጨምረው እኔ በርበሬውን አልጨምርም፣ ቲማቲሙን ነው መጀመሪያ የምጨምረው። ቲማቲሞቹን ጨምሬ በሰል ማለት ሲጀምሩ በርበሬውን ጨምራለሁ ማለት ነው። አሁን እዚህ ላይ ትንሽ እዚህ ጋር እየበሰለ እያለ ትንሽ ነጭ ሽንኩርት፣ ግማሹን ነጭ ሽንኩርት እጨምራለሁኝ። በኋላ ላይ ደግሞ ቲማቲሙን ምናምን ከጨማመርኩ በኋላ ደግሞ ሌላውን እጨምራለሁ። ለምን እንደዚህ አብሮ ከተቆላላ በኋላ ጣዕሙ እንዳይጠፋ ፓስታ ላይ በጣም ቆንጆ ነው። ከሶሱ ከበርበሬው ከቲማቲሙ ጋር እንደገና ነጭ ሽንኩርት ስትጨምሩ ቆንጆ ጣዕም ይኖረዋል ማለት ነው። እና ሽንኩርቱም ያ ያልኳችሁ ቀዩ ሽንኩርት ነው። በጣም ቆንጆ ነው። እዚህ ጋር እያየሁ ፓስታዬንም ማሰል ማሰል አደርጋለሁ። በተረፈ እንዴት ናችሁ? ደህና ናችሁ ወይ? ተናፍቃችኋል። አሁን እንግዲህ በሳምንት አንዴ ሆኗል የምንገናኘው። ሁሉም ሰው busy ነው እና እኛ በጣም ደህና ነን። በጣም ደህና ነኝ እኔ። እናንተስ እንዴት ናችሁ? ትንሽ ከደን እናደርገዋለሁ። እና እስከዛ ድረስ እዚች ጋር የማሳያችሁ ምንድነው የኛውን ቲማቲም ጨምረዋለሁ ዝም ብዬ ማለት ነው። ይችን ግን እቀንስና paste ኡን የምትፈልጉትን ያለ color ም ቆንጆ ነው፣ ለጣዕምም ቆንጆ ነው አይደለ? Paste ኡ ሲጨመር እችን እንደዚህ አደርግና እኔ ትንሽ ቀይ wine እጨምርበትና በጥበጥ አደርገዋለሁ። እናንተ ግን እኔ ብዙ ጊዜ ፓስታ ስሰራ እጨምራለሁኝ። እናንተ non alcohol አለ ከፈለጋችሁ፣ አለዛ ደግሞ ልጆቻችሁ ምናምን የማትበሉ፣ በሃይማኖት ምክንያት አልኮል የማይፈቀድላችሁ ከሆነ ካላችሁ አትጨምሩ። መጨመር ግዴታ የለባችሁም። ግን እኔ በጣም ስለምወድና በጣም ስለሚጣፍጥ ፓስታ ላይ እጨምራለሁ ትንሽ wine እንዲቹ በሶሱ። በዛ ላይ ደግሞ ሲበስል ያው ተኖ ስለሚወጣ አልኮሉ ምንም ያን ያህል danger የለውም ማለት ነው። ትንሽ እንዲቹ ብቻ ለማለሳለሻ ጨምሬያለሁ ማለት ነው። አሁን ሽንኩርቴ እየበሰለ ነው። ያው አንድ ላይ ከቲማቲሞቹም ጋር ያው አብሮ ይበስላል በርበሬውም ሲገባ። እና አሁን እንትኖቼን እጨምራለሁ፣ ቲማቲሞቼን እዚሁ አምጥቼ ግልብጥ ነው የማደርጋቸው። Chunk chunk ነገር ቢሆንም ምንም አይደለም። እኔ በጣም ነው የምወደው እንደዚህ ድቅቅ ያለ ወይ ሶስ መሆን የለበትም እኮ፣ በጣም ነው የሚያምረው። እንደዚህ በ color ሲበላም ደስ ይላል። አሁን እችን ታማስሉና ሶሷን በላዩ ላይ ትጨምራላችሁ። ይህንን ፓስታዬን እኔ እንደሰራሁት አድርጋችሁ ከሰራችሁት በጣም ትወዱታላችሁ። እና ሶስትም አይነት የቆርቆሮ ቲማቲም መጨመር ትችላላችሁ። ሁሉንም አንዳንዱን ቆርቆሮ መጨመር ካልፈለጋችሁ ከሶስቱም አይነት ግማሽ ግማሹን ጭምር አድርጋችሁ paste ኣችሁን ደግሞ እላዩ ላይ ጨምራችሁ መስራት ትችላላችሁ ማለት ነው። አሁን እዚች ጋር paste ቷን እጨምራለሁ። ለ color ም ቆንጆ ነው የሚያደርገው፣ ጥሩ ጣዕምም ይኖረዋል። አሁን ትንሽ አንድ 2 ደቂቃ ጠብቄ በርበሬውን ጨምራለሁ፣ አብሮ እንዲበስል ማለት ነው። እኔ ጨው አልጨምርም። ለምን ያንን ያልኳችሁ ማጂውን ስለምጨምር ፓስታው ውሃ ላይም አልጨመርኩም ጨው፣ እሱ በቂ ስለሆነ አልጨመርኩም። ፓስታውንም ያው እያማሰላችሁ አሁን ብዙ መጠበቅ የለብኝም። በርበሬውን በላዩ ላይ ጨምራለሁ። የምትፈልጉትን ያህል መጨመር ትችላላችሁ። Spicy ከፈለጋችሁ ትንሽ ከፍ በርከት አድርጋችሁ መጨመር፣ አለዛ እኔ ይሄ ይበቃኛል። በጣም ደስ ይላል ሲታይ። ዘይትም ቢበዛበት ምንም አይደለም። ዘይትም በርከት ብታረጉበትም ምንም አይደለም። ለምን ጾምም ስለሆነ አሁን ብዙ ቅባት ምናምን ሰውነታችንም ስለማያገኝ ቆንጆ ነው። እንደዚህ ያደርግና አሁን ማጂዋን እጨምራለሁ። እንደ ጨውም ነው ያው ለጣዕምም በጣም ደስ ይላል። አሁን ምንም ውስጥ ጨው ስለማልጨምር ሁለቷን ፍሬ ነው የምጨምረው። የ vegetable ነው። በቃ እኔ ምንም ጨው አልጨምርም። የበዛ እንዳይመስላችሁ ማለት ነው። የሚያንስ መስሎም ከታያችሁ ፓስታውን ካወጣችሁ በኋላ ወይ ሶሱን ላይም ትንሽ ጨው ጨምራችሁ መብላት ትችላላችሁ። ምንም ችግር የለም። አሁን እንዲተከተክ ተወዋለሁ ከደን አድርጌ ማለት ነው። ፓስታዬም እየበሰለ ነው። ትንሽ እንደዚህ እንዳይወፍርባችሁና ትንሽ ሶሱ እንትን እንዲል ከፈለጋችሁ ዋናው ሚስጥሩ ምንድን ነው? ከፓስታ ከምትቀቅሉበት ውሃ ላይ ትንሽ ጠብ ታደርጋላችሁ። ሌላ ውሃ አትጨምሩም። የፓስታውን ውሃ ትንሽ ለቀቅ እንዲያደርግላችሁ ትጨምራላችሁ።
ሌላው እንዳልኳችሁ አሁን የቀረውንም ነጭ ሽንኩርት ትንሽ እጨምራለሁ ላዩ ላይ ማለት ነው። ብዙም ባይሆንም አሁን ይሄ የመጨረሻ ስለሆነ በቃ ጣዕሙ የነጭ ሽንኩርቱ ይመጣል ማለት ነው። እና እኔ ሁለት ጊዜ ነው የምጨምረው። መጀመሪያ ከሽንኩርቱ ጋር አቁላለዋለሁ። በኋላ ላይ ደግሞ ከቲማቲሙና ከበርበሬው ጋራ እንደዚህ አድርጌ ቆንጆ አድርጌ አበስለዋለሁ ማለት ነው። እስቲ ፓስታዬን እቀምሰዋለሁ። ትንሽ ይቀረዋል። ብዙ እንዲበስልም አልፈልግም። ትንሽ ከደን አደርገዋለሁ እንዳይገነፍልብኝም። ትንሽ ልቅመሰው። በጣም ቆንጆ ነው ጣዕሙ። ነጭ ሽንኩርቱ፣ የበርበሬው ላይ ቲማቲሙም የተለያየ ሲሆን በጣም ነው የሚጣፍጠው። እንዳልኳችሁ ብዙ ጊዜ በፈለጋችሁት ነገር መስራት ትችላላችሁ። የፓስታ ሶስ ጾም ባልሆነ ጊዜ በእንትን በቱና ምናምን መስራት ትችላላችሁ። እንደዚህ ደግሞ ተሰርቶ ካለቀ በኋላ ቃሪያን መጨመር ትችላላችሁ። በብዙ ነገር በስጋም ይሰራል። እኔ ግን ያው ጾም ስለሆነ እና ብዙዎቻችን ስለማንበላ አሳ በጾም ለዛ ብዬ ባዶውን ሰርቼዋለሁ ማለት ነው። የሆነም ሰው ጠይቆኛል comment ላይ ፓስታ እንድሰራ። በጣም ይገርማል። በዚህ አጋጣሚ ልክ የተነጋገረ ይመስል እና ፓስታሽን አሳይን ብላኝ ነበረ እና በጣም ገረመኝ። ይኸው እንግዲህ ለሁላችሁም ነው ይሄ ፓስታ። የእውነት ሰርታችሁ ቅመሱት። በጣም ነው የሚጣፍጠው። በጣም ቆንጆ ነው። ትንሽ ለየት ያለ ነው። በብዙ ነገር ሰራዋለሁኝ እኔ፣ ሌላ ጊዜ ያሳያችኋለሁ ወደፊት ማለት ነው። ለዛሬ ግን እችን እስቲ ስሩና ብሉ። የሚገርማችሁ ሽንኩርቱን ስለበሰለ ያው መቼስ 30 እና 40 ደቂቃ ማብሰል የለብንም። ቲማቲሙ ብዙ ጊዜ በጣም መብሰል የለበትም። ሽንኩርቱ ድቅቅ አድርጌ ስለከተፍኳት I think ቶሎ በስላለች እና ፓስታ እስኪበስልልኝ ብቻ ነው የምጠብቀው። ፓስታችሁን እንደምትወዱት መቀቀል ትችላላችሁ። አንዳንድ ሰው ገባ ሲለው ይወዳል። እኔ ግን እንደዚህ ነው የምወደው። Almost እየደረሰልኝ ስለሆነ አንዴ ልቅመስና እንደገና በቅምሻ ጨረሽው እንዳትሉኝ። ደህና ይመስለኛል። እንግዲህ አያምርም? በጣም ነው ደስ የሚለው። አያችሁ እንደዚህ chunk chunk ሆኖ ቢታይም ምንም አይደለም። በጣም ነው የሚያምረው። ደግሞ አንደኛ ነገር cooking art ም ስለሆነ art እኮ ነው፣ ምግብ እኮ art ነው። እንዲህ ኮፒ ማድረግ የለብንም። እንዲህ ራሳችንንም መፍጠር ነው። አሁን ይሄንን ለምን እናደቀዋለን? አያምርም? እንደዚህ ከሽንኩርቱ ጋር በጣም ደስ ይላል። አይን ነው ደግሞ አይደለ? መጀመሪያ ሲያዩት ያላማረ ሲበሉት ያቀራል ይባል የለ? እንዲህ ሲታይ ደስ ለመብላት ይጋብዛል ብዬ ነው።
እና በቃ አሁን እዚህ ጋር ፓስታዬን እንትን እለዋለሁ፣ አጠለዋለሁኝ። ሶሴም እየደረሰ ነው። እዚህ ጋር እሳቱን ቀነስ አረግና ካጠለልኩኝ በኋላ ማለት ነው ትንሽ olive oil ውስጡ አድርጌ ትንሽ አረግና olive oil ያጠለልኩትን ፓስታ እመልሰዋለሁ ድስት ውስጥ ማለት ነው። መልሰውና ማማሰል የለባችሁም። ለዚህ ይዛችሁ በቃ ገልበጥ ገልበጥ አድርጋችሁ ዘይት ስላለው እንዳይዝ ይሄ it's done አለቀ ማለት ነው። ሶሴም እየበሰለ ነው። አሁን እዚህ ጋር ፓስታውን አውጥቼ እንግዲህ ሶሱን እንዘጋና አያችሁ እንዴት አይጣበቅም፣ እንዴት ደስ እንደሚል። ሶሱን ቆንጆ ሆኖ በስሎልኛል። ጨውንም ቀምሻለሁኝ። በጣም ቆንጆ ነው ጣዕሙ። አሁን እዚህ ላይ ፓስታው ላይ አወጣና አቀርብላችኋለሁ ማለት ነው። እንዴት እንደሚያምር አያችሁት ከለሩ። ደግሞ ሶስ በርከት አድርጋችሁ ትወዳላችሁ አይደለ? በርከት አድርጋችሁ ማቅረብ ከፈለጋችሁም የሚገርማችሁ ማደባለቅም ትችላላችሁ። ሶሱን ራሱን አንድ ላይ ፓስታውና እንትኑን ድብልቅ አድርጋችሁ መብላት ትችላላችሁ። ለዛሬ ግን እኔ እንደዚህ ነው የማቀርበው። እዚህ ጋር ደግሞ ሶሱ የሚያንስ መስሎ ከታያችሁ እዚች ጋር በጎን ታቀርባላችሁ። እዚች ጋር ደግሞ ትንሽ ሰላጣ ቲማቲምና cucumber አዘጋጅቻለሁ። ብዙም ነገር አያስፈልግም፣ ሁሉ ነገር እዚህ ውስጥ ስላለ ትንሽ ጨውና oregano ነው የጨመርኩት። ምንም ነገር የለውና olive oil እንደዚህ አድርጋችሁ ከፈለጋችሁ ደግሞ ሌላ suggest የማደርጋችሁ ነገር ፓስታ በጣም ቆንጆ ነው። እኔ ቀምሼዋለሁ ከዚህ በፊት። በዚህ ላይ አሁን ጾም ባይሆን parmesan cheese ምናምን ምናምን ነስንሳችሁ፣ ግን ሚጥሚጣ ነስንሳችሁ ብትበሉት በጣም በጣም ነው የሚጣፍጠው። እዚች ጋር ሚጥሚጣ አለችኝ። ከዚች ላይ በተን አድርጋችሁ ሶሳችሁ አደባልቃችሁ ሚጥሚጣውን በላዩ ላይ ነስንስ ሰላጣውን አጠገቡ አድርጋችሁ መብላት ነው። እንግዲህ ለዛሬ ያለኝ ቪዲዮ ይሄንን ይመስላል። በጣም ብዙ ሰው እያየኝ like ለምን እንደማታደርጉኝ ይገርመኛል። Like ኣችሁ በጣም ትንሽ ነው። ታዲያ እንደወደዳችሁት ምግቤን የማውቀው በምንድን ነው? Like ካላረጋችሁኝ? Like አርጉ፣ subscribe አርጉ፣ share አድርጉ። ስለምትከታተሉኝ በጣም አመሰግናለሁ። በሚቀጥለው ሳምንት እስከምንገናኝ ድረስ ደህና ሁኑ። ቻው።